የተከበራችሁ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። እንኳን በሰላም መጣችሁ። ኖላዊ ድራማ ዛሬ ይዤላችሁ መጥቻለሁ ማለት ነው። ከበፊት ከመግቢያው ላይ እንዳያችሁት እንግዲህ እርግብ ምናሴን ጋብዘዋለች። ምናሴም ወደ እሷ የሄደው ያው እንደሚታወቀው እርግብ ቤት አላደረችም። ቤት ስላላደረች ምናሴ ደግሞ ምንድን ነው ያደረገው ማለት ነው፣ እርግብን ለመጠየቅ ወደ ሱቋ ሄዷል። እርግብም እንግዲህ እሱ ስለሄደ በጣም ነው ደስ ያላት። ያው እንደምታውቁት እርግብ ምናሴን ትወደዋለች። በዚህም እርግብ በጣም ደስ ብሏታል። ምናሴም okay እሺ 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 ብላ በቃ በጣም ደስ ብሏት ፍልቅልቅ ብላለች ማለት ነው። ምክንያቱም እሱ ስለሄደ ግን እንኳን መጣ ብላ በጣም ስታበዛበት ምን ነው እንኳን መጣ እንኳን መጣ አበዛሽብኝ በማለት እሱም ያው እሱ የተጠራጠረው ነገር አለ። ቤተሰቦች እዚህ ጋር እሱ የተጠራጠረው ነገር አለ። እሱ የተጠራጠረው ምንድን ነው ከተባለ እንግዲህ እሱ ያው እንደምናውቀው ምንድን ነው ያደረገው ነገር ፎቶ ላይ የሀንዬ ፎቶ ላይ መስቀሉን በመጀመሪያ ያየው እሱ እንደመሆኑ መጠን እርግብን የሚያያት በምንድን ነው? እንዴት ነው በጥርጣሬ አይን ነው። ስለዛ ሊመረምራት ፈለገ። ወደ ቤት ሄደሽ ነበር እንዴ ብሎም በጣም አጥብቆ ይጠይቃታል። ኧረ አልሄድኩም እኔ በዚሁ ነው ያደርኩት ትለዋለች። አይ ድንገት እኮ ሄደሽ እንደሆነ ብዬ ነው ይላል። ምክንያቱም ምናሴ ተጠራጥሯታለኝ። በጣም እዚህ ጋር በጣም የሚገርመው ነገር ደግሞ ማን ነው ካላችሁኝ፣ በጣም የሚገርመውና የሚደንቀው ዋናው ወይዘሮ ሜላት ለእርግብ ቁጭ አድርጋ ስታወራ ስትነግራት ልጆቹ እኮ እንደዚህ እንደዚህ አየን አሉ እና መስቀልሽን ስትላት ቁጭ ብድግ ቁጭ ብድግ ነው ያለች። በጣም ነው የደነገጠችው። የደነገጠችው ደግሞ ለምንድን ነው? ተነቃብኝ ብላ ፈርታ ነው። እና ምን አልሽ አንቺ ምን አልሻቸው ምን መለስሽላቸው እያለች ከስር ከስር ታወራለች። እና ያው በጣም ደስ የሚለው አባትየው ተውት በቃ እኔ ደርስበታለሁ ሁሉንም ነገር አላቸው ለነ ሰላም። ይህን ያለበት ምክንያት ደግሞ ምንድን ነው? ወይዘሮ ሜላት ይህንን ነገር ካልተውከው ያው ፍቺ የሚባለውን ነገር ትተኸዋል እንዴ፣ ፍቺ ያልነውን ትተኸዋል እንዴ ብላ ትጠይቀዋለች። እሱም አይ እኔ እኮ አንቺን አልቦ መኖር አልችልም፣ ከአንቺ ጋር ነው መኖር የምፈልገው ሲላት ጊዜ ይሄንን ካልክ የሀሴትን ነገር ከህሊናህ አውጣው፣ ከህሊናችሁ አውጡት፣ ልጆቹ ስለሚጠሏት ነው። ወይዘሮ ሜላት በጣም ነው የተደፈነችው። ምክንያቱ ደግሞ ያው ጓደኛዋ ለጓደኛዋ ስለምትነግራት እኮ ነው፣ ለወይዘሮ ባዩሽ ስለምትነግራት፣ ወይዘሮ ባዩሽ ደግሞ ይህንን setup ያመቻቸችው ለራሷ ቢዝነስ ብላ ስለሆነ በጣም የሚገርመው ነገር ግን እርግብ አሁን ቤት ሊሰጣት ነው። እርግብ ቤት ይሰጣታል። ምክንያቱም ያው ከቤት ልውጣ በቃ እነሱ አይወዱ ከቤት ልውጣ በቃ እነሱ አይወዱኝም፣ እስኪ ናፍቁኝ ትንሽ ቀን ከቤት ልውጣ ምናምን የሚል መላምት ይዛ ስለመጣች፣ ቤት ልከራይ የሚል ይዛ ስለመጣች ምንድነው ያለቻት ወይዘሮ ሜላት ለምን ትከራያለሽ? ቤት እኮ አለን በስማችሁ ላረግላችሁ ነው ስላት wow አለች፣ ደስ አላት። ግቤ እቅዴ ግብ መታ የሚል አይነት ስሜት ተሰማትና ደስ አላት። ማን ካልን እርግብ ማለት ነው። ምክንያቱም እርግብ አላማዋና እቅዷ እየታወቀ ነው። የእርግብ አላማና እቅድ ያው የታወቀ ነገር ነው። ብሩን ሰባስባ ከቤት መውጣት ነው እንጂ ልጅ አይደለችም። ወይዘሮ ሜላት ግን በጣም ነው ያሳዘነችኝ። ሀኒቾን ሂጂ አለቻት። ሀኒቾን ሂጂ ካለቻት በኋላ ግን ለራሷ ራሱ የተሰማት ስሜት በጣም ይከብዳለኝ። ወይዘሮ ሜላት ታዲያ በዚህ ነገር አይምሮዋ ስለተረበሸ ምንድነው ያደረገችው ነገር? በቀጥታ ልትል የፈለገችው በቃ ከዚህ ከቤት አለይሽ ነው። ከቤት አለይሽ ማለት ፈለገች። ከቤት አለይሽ ማለት ስለፈለገች ግን በጣም ግራ ገባትኝ። አትምጪ እንደዚህ shame ያዛት። ስለዚህ ምንድነው ቀስ አድርጋ ያለቻት በጣም ችግር አለ እንደዚህ እንደዚህ ነው ብላ ብቻ እንዴት ነው ፎቶሽን አየን ብለው ችግር ተፈጥሮ ነበረ አልሰማሽም እንዴ ስትላት እኔ አልሰማሁም ሀኒ sorry ሀኒ እውነትም አልሰማችም ነበረ በጊዜው። ስለዛ ልጆቼ ሜላትን ወይዘሮ ሜላት ልጆቼ እርግብን ሀሴትዬን ሊቀበሏት አልቻሉም። ያ ደግሞ የሆነው አንቺን አብዝተው ስለሚወዱሽ ነው እንጂ ሌላ አይደለም። ሌላ ሳይሆን አንቺን አብዝተው ስለሚወዱሽ ነው ብላ ያው እንግዲህ ከቤት እንድትርቅ ነግራታለች። እሷም ግን ከቤት አራቀችም። ከቤት ያራቀችበት ምክንያት ደግሞ ያው ማለት ወደ ቤታቸው አልሄደችም፣ ግን አትገናኙ ከሰላም ጋር አይነት ነገር ነው የወይዘሮ ሜላት አነጋገር። ከሰላም ጋር ደግሞ ይገናኛሉ። ምክንያቱ ደግሞ ትምህርት ነው። በትምህርት ቤት ስለሚገናኙ ያው የማይቀር ነገር ነው ማለት ነው።
ከዛ የተፈጠረው ነገር ግን ምንድን ነው? አባትየው የነ ሰላም አባት ግን እውነቱን ይደርስበታል። እንዴት ነው መሰላችሁ? እሱ እውነቱን የሚደርስበት እሱ በደንብ ነው እውነቱን የሚደርስበት፣ በደንብ ነው እውነቱን የሚደርስበት። ያም ደግሞ ለምንድን ነው? የወይዘሮ ባዩሽን እባብነት ያውቃል እሱ። የወይዘሮ ባዩሽ እባብነቷን ምስጥነቷን በደንብ ስለሚያውቅ ደርሶበታል ማለት ነው። እውነቱን ከኔ በዛ ሰዓት አላት፣ በዛ ሰዓት ከእኔና ከአንቺ ከሰራተኛይቱ ውጭ ማንም ሰው አልነበረም። ማንም ሰው ስላልነበረ ከሶስታችን ውጪ ማንም ከሶስታችን ውጪ ማንም ሰው ሊያጠፋ አይችልም። ከሶስታችን ውጪ ማንም ሰው ሊያጠፋ አይችልም ብሎ ተናግሯታል። ስለዚህ እንግዲህ ማነው ሊያጠፋ የሚችለው? ከሶስቱ አንዱ ነው ማለት ነው። ከሶስቱ አንዱ ደግሞ እሱ መቼስ ለልጆቹ የሚፈልገው ጥሩ ነገር እንጂ መጥፎ ነገር ስለማይፈልግ አያጠፋም። ስለዚህ ሊያጠፋ የሚችለው ማነው? ያው ባዩሽ ናት። ሰራተኛይቱም እንግዲህ እንደሚታወቀው መጽሐፍም ድንቡዬ የእናንተ ስልክ እንደ ምጣድ የሚታሰስ እኔ ታውቂው ብላለች። እውነቷን ነው። እሷም አይደለችም። ስለዚህ ዞሮ ዞሮ ከወይዘሮ ባዩሽ አናት አይወርድም። ከወይዘሮ ባዩሽ አናት አይወርድም። እና ዞሮ ዞሮ ችግሩ ምንድነው? አሁን ትንሽ ትያዛለች። እርግብ መያዙ አይቀሬ ነው። ምክንያቱም ውሸት መያዝና መጋለጥ ስላለበት፣ ውሸት ማምለጫ ስለሌለ፣ ውሸት ስለሚጋለጥ መጋለጡ አይቀርም። እርግብ ግን ያን ቤቱን ይዛ እንዳትጠፋ ነው ስጋቱ። ይዛም ልትጠፋ አትችልም። ምክንያቱ ደግሞ ምንድነው? አባትየው ተጠራጥሯል። ስለዚህ ቤት ደግሞ መቼስ አባት እናት ብቻዋን መፈረም አትችል አይደል እንዴ? ስለዛ ቤቱንም ይዛ አትጠፋም። በጣም የሚገርመው ነገር ግን ወይዘሮ ባዩሽ ምንድን ነው ያለችው? ገና አቶ መስፍንን ገና አቶ መስፍን እንግዲህ ነው ያላትኝ እንዲህ ብላ ተደሰተች። ምክንያቱ ደግሞ የተደሰተችበት ምክንያት ሊያወራኝ ነው ብላ ነው። ሰፍ ብላ እኔም ተፈልጌ ተፈልጌ እኮ አላቅም፣ ሜላትን እኮ ካገኘህ በኋላ እኔን እኮ ረሳኸኝ ረስተኸኛል እኮ እያለች በጣም እንትን ስትል ነበረ፣ ስታወራ ነበረ። ነገር ግን እሱ የፈለጋት ለፍቅር መስሏ ነበር። በጣም የሚያሳዝነው እዚህ ጋር ግን የምትረዱት የጓደኛን ባል ያስመኛል ቅናት። እንግዲህ የእሷ ባል ስለሚደበድባት፣ የእሷ ባል ስለሚያንገላታት፣ የጓደኛዋ ባል ደህና ሰው ስለሆነ በኑሯችን ሁሉ ከዚህ ይሄ ድራማ በነገራችን ላይ በጣም አስተማሪ ነው። ከዚህ ድራማ የምንማረው ነገር ምንድን ነው? በጣም በጣም የሚገርማችሁ ነገር ከዚህ ድራማ የምንማረው እንግዲህ ስለምትቀናባት ነው። የእሷ ኑሮ ስላልተመቻቸ፣ የጓደኛዋ ኑሮ ስለተመቻቸ በጓደኛዋ ላይ ስለምትቀና ነው። እንግዲህ ወይዘሮ ባዩሽ ለአቶ መስፍን ምን አለችው? ገና ገና ቤትህን ገና አፈርሳለሁ፣ ገና ቤትህ ይፈርሳል፣ ገና ምን አይተህ እያለች የዛተች ነው። ለዛም ነው ወስዳ እርግብን ቤት ውስጥ ያስገባቻት። እርግብን ያስገባቻት ምን ለማድረግ ነው? የጓደኛዋን ትዳር ለመበጥበጥ ነው። ለመበጥበጥ ለምን? ገንዘብ ፍለጋ። ገንዘብ እንደዚህ ነው የሚያደርገው። በነገራችን ላይ ገንዘብ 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 የምንል ከሆነ ገንዘብ እንደዚህ ነው የሚያደርገው። ወደ እነ ተምቾ እስኪ እንሂድ። እነ ተምቾ እንግዲህ ተምቾ ዛሬ ውለታ ሰርቷል። በነገራችሁ ላይ ተምቾ ምንድነው ያደረገው? እርግብን ሊያጠምድ ነው። በጣም በቃ ዘና ፈታ ብለው ምናምን ለባብሰው አምሮበት የት ሄዱ? ሀንዬ ጋ መጥተዋል። ሀንዬ ጋ መጥተው ሀንዬ እንግዲህ ሀንዬ ያደረገችው ነገር ምንድን ነው? ሀኒ ተምቾን ስታየው ሀኒ ምንድን ነው ያለችው? እንዴ አምሮብሃል ምናምን ብላ ለመፎገር ሞከረች። ከዛ ለመፎገር በምትሞክርበት ጊዜ እንግዲህ ምንድን ነው የተፈጠረው? ሀኒቾ እንዴ አምሮብሃል ስትል በጣም ነው አሲር የቀናው። አሲር በጣም ነው የቀናው። በነገራችን ላይ አሲር በጣም ነው የቀናው። አሲር የቀናው ደግሞ በምን ምክንያት ነው? የሆነ አፈቅራለሁ ያለችው ነው የመሰለው፣ ደነገጠ። ግን እሷ mood ማለት እነሱ ቀድሞ mood ስለያዙባት እሷ mood መያዟ ነው እና በጣም ነበረ የቀናባት፣ በጣም ነበረ የሚያስቀው። ከዛ በመቀጠል ግን የተፈጠረው ነገር እንግዲህ ሁላችንም እንደምናውቀው ማለት ነው ዞሮ ዞሮ እየተጋለጠ ነው የእርግብ ውሸት፣ የእርግብ ቅሌት። እርግብ ዛሬ እንግዲህ በጣም ነው እንቅ ፍጥርቅ አድርጋ የያዘቻት ወይዘሮ ባዩሽ እንደባለፈው ፍጥርቅ እንቅ አድርጋ የያዘቻት ደግሞ በምን ምክንያት ነው ከተባለ እንቅ አድርጋ የያዘቻት የት አድረሽ ነው የት አድረሽ ነው የት ነው ያደርሽው ስትላት እንግዲህ ወይዘሮ ሜላት ቤት እንዳላደረች እርግብ ቤት እንዳላደረች ለወይዘሮ ባዩሽ አንቺ ቤት ባታድርማ ኑሮ አንቀው ነበረ እኮ የሚጥሏት ብላ ተናግራለች። ስለዚህ ባዩሽ ምን አለች እንዴ የት አድራ ነው ይህች ልጅ የት ሄዳ አድራ ነው ይህች ልጅ ብላ በጣም ተገርማለች። በጣም ተገርማ የት አድራ ነው ብላ ከዛ ግን ምንድነው የተፈጠረው? ስትሄደች ወደ ማን? ወደ ወይዘሮ ባዩሽ ማን እርግብ ስትሄድ ባዩሽ የት ነው ያደርሽው ብላ እንቅ አርጋ ፍጥርቅ አርጋ ያዘቻት ማለት ነው። አንቃ ልጥላት ነበረ። ደግ አደረገቻት። ግን የምር የት አድረሽ ነው አንቺ ዘልዛላ ያስገባውሽ እኔ ለቁም ነገር ነው እንጂ ልትንዘላዜ ነው እንዴ ብላ በጣም ነው አንቃ ፍጥርቅ አርጋ ልገላት ነበር። እና በጣም እንቅ አድርጋ በጥርቃ ነው ልትገላት የነበረው በነገራችን ላይ። ከዛ መቀጠል ግን ያው አወሩ ምናምንና ወደ ሱቋ ሄደች እርግብ ማለት ነው። እርግብ ወደ ሱቋ ስትሄድ ማን ነው ተከትሏት የመጣው? ተምቾ ተከትሏት መጣ። ተምቾ ያው ተከታትሏት ሳይሆን ሱቋ ላይ መጣና የሚገዛ መስሎ በቃ ከአሜሪካ ነው የመጣሁት ብሎ አነጀበባትኝ። ቁጥሩን የሰጣትኝ ቁጥሩን ሰጣት። እንዴ ከአሜሪካ እንኳን ደህና መጣ ብላ ሽቁጥቁጥ ሽቁጥቁጥ አለችለት። ያው ታውቃላችሁ ሴቶች ከውጭ መጣ ሰው ከተባለ በተለይ በጣም መሽቆጥቆጥ እናበዛለን። ለምን እንደው ባይገባኝም ያው ለመሄድ ነው ኢትዮጵያ ያለው ነገር ይታወቃል። ከዛ አንጻር በጣም ነው የተሽቆጠቆጠችው። በነገራችን ላይ በጣም በጣም ተሽቆጠቆጠች። በጣም ተሽቆጥቁጣለት። እንግዲህ ቁጥሩን ነው የሰጣትኝ አንጅቦ ምናምን ቁጥሩን ሰጣት። ቁጥሩን ተቀብላ እሷም እንግዲህ ይዛ ደወለችለት። የሚገርማችሁ እኮ ነው እሱ ደግሞ ስትደውልለት እሱ ደግሞ አላወቀም። ሌላ የሆነ የሚረብሽ አይነት ሰው ምናምን ነገር መስሎት በአክሽን ስረዛ ምናምን ብሎ ዘጋባት። ከዛ ከዘጋባት በኋላ ግን እሷ በጣም ነበረ እንደዚህ እዚህ ጋር እንደምታዩት መጋረጃውን ሊገዛ ከመጣ በኋላ እንዴት እንዳሽቀበጠች ማለት ነው። ወኪዳ ነው በጣም ነው ሽቁጥቁጥቁጥ ያለችለት። እሱም እንግዲህ ያው እንደምታዩት አነጃጅበው ምናምን ነገር በጣም ተኮፍሶባታል። ድንቡዬ ናት ምስኪንዬ። ድንቡዬ ደግሞ እንግዲህ ያው ያገኘ እያነሳ ንቅ ያገኘ እያነሳ አንገቴ ቀለላቸው መሰለኝ ያገኘ እያነሳ ፍጥርቅ ያደርገኛል አለቻት ለሀኒቾ። እንዴት ማለት ብላ ሀኒቾ በጣም ነው የደነገጠችው። ማነካሽ ስላት ኧረ ተይኝማ ሰላምዬ እንደዚህ አርጋ እንደዚህ አርጋ ብላ ስለ ሰላምዬ ነገረቻት። አይ ሰላምዬ እኮ ተናዳብሽ ነው የሚሆነው፣ ሰላምዬ ተናዳ ነው እንጂ እንደዚህ የምታደርግ ልጅ እኮ አይደለችም። ሰላምዬ እኮ እንደዚህ አታደርግም ብላ እሷም እንግዲህ ከበር ለማድረግ ሞከረች ስለ ሰላምዬ። እውነቷንም ነው ሀኒ ያለችው። ሰላም በጣም ምስኪን በጣም ጥሩ ልጅ ነች፣ ግን የሀኒ ነገር ሆኖባት ነው። ምክንያቱም ደግሞ እውነታ ነገር ነው ያየችው ነው። እኔ ግን የምላችሁ ነገር እውነቱ ይወጣል። ምክንያቱም delete የተደረገ ፎቶ ያው ማውጫ application ስላለ delete የተደረገው ወጥቶ የሀኒ እውነት እንደሚወጣ እርግብ ደግሞ እንደምትጋለጥ ተስፋ እናደርጋለን። ይህም ደግሞ ይሆናል፣ ያው ይሆናል፣ የጊዜ ሁኔታ ነው እንጂ ይሆናል። እና እንግዲህ ሀኒን ዛሬ ለማናደድ ሞክረዋል ማለት ነው እነ ተምቾ chick ጀነጀን አባትሽ ብለዋት በጣም ነበረ ያሳቋትኝ። ማለትም እሷ እውነት መስሏት እንዴት እንዴት አባዬ እንደዚህ ምናምን ብላ ለማለት ሞክራለች። ግን እነሱ mood ይዘውባት ነበር። እሷን በተራዋ mood ኡን ያዘችባቸው። እሱም ምንድነው ተምቾን አምሮብሃል፣ wow ስታምር ምናምን ብላ ማለት ነው። ይሄው mood ኣችሁን መለስኩላችሁ አለቻቸውና በጣም ነው ደስ የሚለው የዛሬው part። በነገራችን ላይ አንዬን የምትወዱ በሙሉ ይሄንን ቪዲዮ like አድርጉልኝ። ስወዳችሁ እኔም like አድርጉ፣ subscribe ም አድርጉ፣ forward share ም አድርጉልኝ ማለት ነው ወደ ተለያየ ቦታ like እና share ግን አትርሱ። Like እና subscribe አትርሱ። በቀጣይ እንግዲህ የሀኒ እውነት ወጥቶ ይዤላችሁ የምመጣ ይሆናል። በ next እስክንገናኝ ሰላም ቆዩልኝ። እንዳትረሱብኝ like ኡን። እንግዲህ በቀጣይ ሁሉም ነገር ተስተካክሎ ይዤላችሁ እመጣለሁኝ። አብራችሁ ስለቆያችሁ ውዶችዬ በጣም አመሰግናለሁ። በያላችሁበት ሰላማችሁ ይብዛልኝ። ሰላም ቆዩ።